ሰላም። ይህ በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። ተመልካቾቻችን፣ የዛሬውን ዝግጅታችንን እያስተዋወቅኩኝ አብራችሁ ቆይታ የማደርገው ረድኤት መሸሻ ነኝ። ዛሬ እንግዲህ ለየት ያለ ጥንቅር ነው ይዘንላችሁ የመጣነው ተመልካቾቻችን። ጥንቅራችን ምንድን ነው የሚለውን ከማውራታችን በፊት ግን ሳይበርኛ ዜናን ተከታትለን እንመለስ። መልካም ቆይታ።
ሰላም፣ ሰሞነኛ የሆኑ ሳይበር ነክ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሊዲያ ዳኛው ነኝ። በቅድሚያም ከሀገር ውስጥ፣ ኢትዮጵያና ጅቡቲ በቴክኖሎጂ ዘርፍ በጋራ ለመስራት ከስምምነት ላይ ደረሱ። የቴክኖሎጂን ትልቅ ኃይል በመረዳት ለተለያዩ ችግሮች መፍትሄ ለማግኘት ኢትዮጵያና ጅቡቲ በጋራ ምርምሮችን ለማድረግና የእውቀት ሽግግር ለመፍጠር ከስምምነት ላይ ደርሰዋል። ለ2 ቀን ይፋዊ የስራ ጉብኝት ወደ ኢትዮጵያ የመጡት የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ በትናንትናው ዕለት ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመሆን የኢንፎርሜሽን መረብ ደህንነት አስተዳደርን መጎብኘታቸው ይታወሳል። በዚህ ጉብኝታቸው ኢትዮጵያ በቴክኖሎጂና በሳይበር ዘርፍ የደረሰችበት አቅም በአስተዳደሩ ዋና ዳይሬክተር በዶክተር ሹመቴ ግዛው ገለጻ ተደርጎላቸዋል። ጅቡቲና ኢትዮጵያ ባደረጉት ስምምነት የሁለቱንም ሀገራት የቴክኖሎጂ አቅምን በማሳደግ በተለያየ ዘርፍ ለሚያጋጥማቸው ችግሮች ከዘርፉ መፍትሄ ለማግኘት እንደሚሰሩ ተገልጿል። ከነዚህ ዘርፎች መሀል ዋና ትኩረት የሚሰጣቸው ደመና የማልማት ቴክኖሎጂ ወይም cloud seeding፣ የሰው አልባ አውሮፕላን ምርምርና ልማት፣ የሳይበር ደህንነትን ከማረጋገጥ እንዲሁም የንግዱንና የኢኮኖሚውን እንቅስቃሴ በቴክኖሎጂ የታገዘ ማድረግ ዋነኞቹ እንደሆኑ ታውቋል። ይህንን ርዕሰ ጉዳይ በዛሬው ሳይበረኛ ፕሮግራማችን በሰፊው የምንመለስበት ይሆናል። ከውጭ ወዳገኘናቸው መረጃዎች ስናልፍ የአውሮፓና የአፍሪካ ህብረት አፍሪካን በዲጂታል ቴክኖሎጂ ለማገዝ በጋራ እንደሚሰሩ አሳወቁ። የአውሮፓ ህብረትና የአፍሪካ ህብረት አፍሪካን በዲጂታል ቴክኖሎጂ ተጠቃሚ ለማድረግና የአፍሪካን የዲጂታል ትራንስፎርሜሽን ለማሳደግ አዲስ አጋርነት መስርተዋል። እንደ ህብረቱ መረጃ ከሆነ የአፍሪካ ህብረት ለአፍሪካ ትልቁ የንግድ አጋር መሆኑ የሚታወቅ ነው። በመሆኑም የአፍሪካ አህጉር ካለው የህዝብ ብዛት አንጻር አብሮ ለመስራት ብዙ እድሎችን ስለሚሰጥ አውሮፓውያን የአፍሪካ አጋር ሆነው እንዲቀጥሉ የሚያስችላቸውን አዲሱን የአውሮፓና የአፍሪካ የጋራ ራዕይ 2030 ስምምነትን ፈጥረዋል። ይህ ስምምነትም የአውሮፓ ህብረት በሚያደርገው የኢንቨስትመንት ድጋፍ ፈጠራን ከፍ ለማድረግና የዲጂታል መብቶችን ለማስተዋወቅ ያለመ መሆኑ ታውቋል። በተጨማሪም የሁለቱም አህጉራት መሪዎች ወደ 170 ቢሊዮን ዶላር የሚደርስ የአፍሪካ አውሮፓ የኢንቨስትመንት ፓኬጅ እና አፍሪካውያን የኢንተርኔት ተጠቃሚነታቸውን ከ33% ወደ 60% ለማሳደግ የሚያስችል ነው ተብሏል። ሆኖም በአውሮፓ ህብረትና በአፍሪካ መካከል ያለውን የዲጂታል ቴክኖሎጂ አጠቃቀም ልዩነት ለማጥበብ ይህ ስምምነት እንደሚያግዝም አሳውቀዋል። ይሁን እንጂ ቻይና አፍሪካን digitalize በማድረግ የአንበሳውን ድርሻ እየወሰደች ለመሆኑ 50% የአፍሪካ 3G ኔትወርክን እና 70 በመቶውን የአፍሪካ 4G ኔትወርክን የቻይና ኩባንያዎች መስራታቸው ከአውሮፓ ጋር የሚደረገውን የዲጂታላይዜሽን ትብብር ስጋት ውስጥ የሚጥል ነው ሲል አልጃዚራ ዘግቧል። በመጨረሻም ባሳለፍነው የፈረንጆቹ ዓመት 2021 ቁልፍ ተቋማትን ኢላማ ያደረጉ ከ600 በላይ የሆኑ የ ransomware ጥቃቶች መመዝገባቸው ተነገረ። የአሜሪካ የፌዴራል የምርመራ ቢሮ ኤፍቢአይ እና የኢንተርኔት ወንጀል ቅሬታ ማዕከል እንዳሳወቁት ከሆነ በፈረንጆቹ ዓመት 2021 ወሳኝ የሆኑ ቁልፍ ተቋማትን ኢላማ ያደረጉ ወደ 649 የሚደርሱ የ ransomware ጥቃቶች መመዝገባቸውን ይፋ አድርገዋል። ባለፈው ዓመት የተመዘገቡት የ ransomware ጥቃቶች ከ16 ቁልፍ ተቋማት ውስጥ 14ቱ ላይ ጥቃት መሰንዘራቸው የታወቀ ሲሆን፣ ይህ ጥቃትም በጤና ጥበቃ ተቋማት ላይ ከፍተኛ ጉዳት በማድረሱ በሕዝብ ጤና ላይ ከፍተኛ ተጽዕኖ ማሳደሩን በኢንተርኔት ወንጀል ሪፖርቱ ላይ ይፋ ተደርጓል። ለኢንተርኔት ወንጀል ቅሬታ ማዕከል ከደረሱት የ ransomware ጥቃቶች ውስጥ 148ቱ በጤና ጥበቃ ተቋማት ላይ የተቃጡ ጥቃቶች ሲሆኑ፣ የጥቃቱ ከፍተኛ ኢላማ ከሆኑት ሌሎች ተቋማት ውስጥም የፋይናንስ አገልግሎት የሚሰጡ ተቋማት ላይ 89 የሚደርሱ የ ransomware ጥቃቶች እንዲሁም የኢንፎርሜሽን ቴክኖሎጂ ተቋማት ላይ ወደ 74 የሚጠጉ ጥቃቶች ተቃጥተዋል ሲል ሴኩሪቲ ኒውስ አስነብቧል።